የኢትዮጵያ የአደባባይ በዓላት የእምነት፣ የባህልና ታሪካዊ ትውፊቶች ማሳያና የሀገር ውብ ገጽታ ምልክቶች መሆናቸውን ኢዜአ ያነጋገራቸው የዘርፉ ምሁራን ገለጹ። እነዚህን ሀገራዊ ሀብቶችና ቅርሶች አከባበር ትውፊታቸውን በመጠበቅ ለትውልድ ማስተላለፍ ተገቢ መሆኑም ተነስቷል። ዘመኑ ይርጋ።
በኢትዮጵያ በርካታ የሀገር ውስጥና የውጭ ሀገራት ጎብኚዎች ታድመውባቸውና ምዕመናን ተሳትፈውባቸው በየዓመቱ የሚከበሩ ባህላዊና ሃይማኖታዊ የአደባባይ በዓላት አሉ። ከክብረ በዓላቱ መካከል ከሀገር ሀብትነት በመሻገር የዓለም ቅርስነት በመሆን የሚጠቀሱም እንዳሉ በዝርዝር ይታወቃሉ። በዚህ ጉዳይ ላይ የኢትዮጵያ ዜና አገልግሎት ያነጋገራቸው የዘርፉ ምሁራን የኢትዮጵያ የአደባባይ በዓላት የእምነት፣ የባህልና ታሪካዊ ትውፊቶች ማሳያናም የሀገር ውብ ገጽታ ምልክቶች መሆናቸውን ያስረዳሉ። በኮተቤ የትምህርት ዩኒቨርሲቲ የአካዳሚክ ፕሮግራሞች ዳይሬክተርና የማህበራዊ ሳይንስ መምህር ዶክተር ግርማ በላቸውም የአደባባይ በዓላት ኢትዮጵያ ለዓለም የምትታይባቸው መድረኮች፣ የሀገር ውበት መገለጫም፣ የአብሮነት፣ የባህልና ታሪክ ማሳያዎች መሆናቸውን ገልጸዋል። በመሆኑም እነዚህን ሀገራዊ ሀብቶችና ቅርሶች የአከባበር ትውፊታቸው ሳይሸራረፍ በመጠበቅ ለትውልድ ማስተላለፍ ተገቢ መሆኑን አንስተዋል።
በዓላትን ስናከብር ሁልጊዜ ይህን በዓል ለምንድን ነው የምናከብረው? በእኛ ውስጥ ምንድን ነው ማደግ ያለበት? ለትውልድስ ምንድን ነው መተላለፍ ያለበት? ዜጎችስ ከዚህ የሚወስዱት እሴት ምንድን ነው ብለን እያሰብን ነው መሆን ያለበት እንጂ እንዲሁ ለአንድ ቀን ሆይ ሆይታ ብቻ የሚያልፍ መሆን የለበትም። ለሰዎች ያለን ፍቅር፣ ለሰዎች ያለን ክብር ምን ይመስላል ብለን እንድንዳስስ ነው። ሰውን በማንነቱ በምንነቱ ሳይሆን ሰውን በሰውነቱ ብቻ የማክበርን አስተሳሰብ ያሳድግልናል።
በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ተመራማሪው መምህር መክብብ ገብረ ማርያም የአደባባይ በዓላት በተለያዩ የህብረተሰብ ክፍሎች በየአካባቢው ያለውን ጸጋ ጭምር የሚያሳዩበት ነው ብለዋል። ከዚህ በተጨማሪም ሃይማኖታዊ፣ ታሪካዊና ባህላዊ መገለጫ የሆኑ የጋራ የሀገር ሀብቶች መሆናቸውን አንስተዋል።
እያንዳንዱ ብሔረሰብ ለብዙ ሺህ ዓመት ጠብቆ ያቆየው የኢትዮጵያ የማንነት የስልጣኔ መገለጫ ነው። Okay። ከዚህ አንጻር እያንዳንዱ ብሔረሰብ ባህሉን ያስተዋውቃል። ከማስተዋወቅም ባሻገር ደግሞ በዩኔስኮ እንዲመዘገብ እያደረገው እነዚህ ኢትዮጵያውያን ምን ያህል ስልጣኔያቸውን፣ ባህላቸውን፣ ታሪካቸውን ጠብቀው ማቆየት ይችላሉ፣ ለትውልዱ ማስረከብ ይችላሉ። እኛ ደግሞ ከነሱ ተምረን ያለንን ሀብታችንን እንድንጠብቅ እንድናስተዋውቅ ያደርገናል ማለት ነው።
በኢትዮጵያም በተለያዩ አካባቢዎች በድምቀት ከሚከበሩት የአደባባይ በዓላት መካከል የፊታችን ሐሙስና ዓርብ የሚከበረው የመስቀል ደመራ በዓል እሴቱና ትውፊቱ ተጠብቆ እንዲከበር ማድረግ የሁሉም ኃላፊነት እንዲሆን ባለሙያዎቹ አስገንዝበዋል።
የኢትዮጵያዊነት እሴትን ከገነቡት በዓላት አንዱ መስቀል ነው። በመስቀል ውስጥ ለረጅም ጊዜ በመከበሩ ብዙ ነገሮች ባህል ሆነዋል። ባህል ማለት አንድን ነገር ደግመህ ደጋግመህ በሕይወት ውስጥ የምትለማመደውና ውስጣዊ የምታደርገው ጉዳይ ነው። ይሄ ውስጣችን አድጓል። አሁን ይሄን ያደገውን ነገር ደግሞ የምናሳየው በበዓላት በምናከናውነው ሁኔታ ነው። ማህበራዊ ፋይዳው ሰፊ ነው። መስቀል ምልክታዊ ስልጣን አለው። ሁለተኛው ፍቅርን፣ መተሳሰብን የምናሳይበት ነው።
መስቀል በዓል ታሪክን፣ ባህልን፣ የኢትዮጵያን ማንነት ከማስተሳሰር አንጻር ትልቅ ሚና አለው። አንደኛ ከሀገራችን የተለያየ ብሔረሰቦች እንደመኖራቸው በዓሉ በየብሔረሰቡ በልዩ መልኩ ይከበራል። በሁለተኛ ደረጃ የደመራው ስርዓት ነው። በልዩ መልኩ ነው እየተከበረ ያለው። በሁሉም የሀገራችን ክፍል እንደ ሃይማኖትም እንደ ባህልም ይከበራል። ስለዚህ ባህሉም ሃይማኖቱም ተሳስሮ የሚታይበት በዓል ነው።